ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ እያልኩኝ ዛሬ የማካፈላችሁ የነቢዩላህ ዒሳ አለይሂ ሰላምን ታሪክ ክፍል 1 ነው። እስከ ፍጻሜው አብራችን ቆዩ። ለቻናሌም አዲስ የሆናችሁ subscribe በማድረግ እንዲሁም የምለቃችሁ አዳዲስ ቪዲዮዎች በቶሎ እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። የአላህ ባሪያና ነቢይ የሆነው ዒሳ ኢብን መርየም ቢንት ኢምራን ኢብን ማሳን ኢብን ጋዚር ኢብን አልዩድ ኢብን ኢክተር ኢብን ሳዱቅ ኢብን ኢያዙዝ ኢብን አልያቂም ኢብን አይቡድ ኢብን ዙለይቢል ኢብን ሻልታል ኢብን ዩሃይና ኢብን በርሻ ኢብን አሙን ኢብን ሚሻ ኢብን ሂዝቃ ኢብን አሐዝ ኢብን መውሳም ኢብን አዝሪያ ኢብን ዩዋርም ኢብን ዩሻፊጥ ኢብን ኢሻ ኢብን አይባ ኢብን ረሕባዓም ኢብን ሱለይማን ኢብን ዳውድ በመባል የዘር ሐረጉ ከዳውድ ዓለይሂ ሰላም ይመዘዛል። መርየም በሕፃንነቷ ለቤተ አምልኮ የተሰጠች ልጅ ስትሆን ውሎ አዳሯ እዚያው ቤተ አምልኮ ውስጥ ነው። ለወሳኝ ጉዳይ ካልሆነ በቀር ከዚያ ግቢ አትወጣም ነበር። እዚያ ቤተ አምልኮ ውስጥም ዩሱፍ የተባለ የአጎት ልጅ አለ። እሱም ውሎ አዳሩ እዚያው ስለሆነ ዝምድናቸውን ይበልጥ አጠናክሮታል። ዘወትር ውሃ ለመቅዳትም ከቤተ አምልኮ አቅራቢያ ወዳለ ምንጭም አብረው ነበር የሚሄዱት። ከዕለታት አንድ ቀን መርየም እንስራዋን ይዛ ዩሱፍ ዘንድ በመሄድ ምንጩ ጋ ሂደን ውሃ እንቅዳ አለችው። ዩሱፍም እኔ እስከ ነገ የሚበቃኝ ውሃ አለኝ አላት። እሷም ትታው ብቻዋን ሂዳ ምንጩ ቦታ በመቅዳት ላይ ሳለች ጅብሪል ዓለይሂ ሰላም በሰው ተመስሎ አጠገቧ ቆመ። እሷም በጣም ደንግጣ አላህን የምትፈራ እንደሆነ ከአንተ በአላህ እጠበቃለሁ አለችው። እሱም እኔ ንጹሕን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። መርየምም በጋብቻ ሰው ያልነካኝ ሁኜ አመንዝሬም አመንዛሪም ሳልሆን ለእኔ እንዴት ልጅ ይኖረኛል በማለት ጠየቀች። ጅብሪልም ነገሩ እንደዚህ ነው፣ ጌታሽ እሱ በእኔ ላይ ገር ነው፣ ለሰዎችም ተአምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው ብሏል አላት። ያን ጊዜ እሷም ለጌታዋ ትዕዛዝ እጅ ሰጠች። ጅብሪልም ጠጋ አለና ደረቷ ላይ ሩህ ነፋባት። መርየምም በእንስራዋ ውሃዋን ሞልታ ወደ ቤት አምልኮ ተመልሳ ሄደች። ጊዜ ጊዜን እየተካ የመርየም ጽንስ ሆዷን እየገፋ መጣ። ይህንን የተመለከተው የአጎቷ ልጅ ዩሱፍ ሁኔታው በጣም ግራ አጋባው። አርግዛ ነው እንዳይል ከቤተ አምልኮ ከሱ ውጭ ከማንም ወጥታም ታይታም አታውቅም። ምንም አልተፈጠረም እንዳይል የእርግዝና ምልክቶች እንዳለ ይታዩባታል። በመጨረሻም ይህንን የሚያጣራበት አንድ መፍትሄ ያገኘና ሊያናግራት ወስኖ እርሷ ዘንድ በመሄድ መርየም፣ የሆነ ነገር በውስጤ ይመላለሳል፣ እንዲህ እደብቅሻለሁ እያልኩ ግን አልቻልኩም፣ በቃ ልጠይቅሽ ነው አላት። መርየምም መልካምን ንግግር ተናገር፣ ጠይቅ አለችው። ዩሱፍም ቡቃያ ያለ ዘር ይበቅላልን? አላት። መርየምም አዎ ይበቅላል አለችው። ዩሱፍም አረንጓዴ ቅጠልስ ዝናብ ሳያገኝ መብቀል ይችላልን? አላት። መርየምም አዎ መብቀል ይችላል አለችው። ዩሱፍም ያለ ወንድ ሴት ልጅ ብቻ መውለድ ትችላለችን? አላት። መርየምም አዎ ትችላለች አለችው። መርየምም ቀጠል አድርጋ ዩሱፍ ሆይ አላህ ቡቃያን የፈጠረ ቀን ያለ ዘር እንደፈጠረው አታውቅምን? አላህ አረንጓዴ ቅጠልንስ ለመጀመሪያ ጊዜ ሲፈጥረው ያለ ዝናብ እንደፈጠረው አታውቅምን? ታዲያ መጀመሪያ ቅጠልንና ቡቃያን ዘርም ሆነ ዝናብ ሳይኖር የፈጠረው ጌታ አሁን ያለ ዝናብና ያለ ዘር መፍጠር ይከብደዋል ትላለህን? አለችው። ዩሱፍም አይ እኔ እንደዛ ልል ፈልጌ አይደለም፣ አላህ በፈለገው ነገር ላይ ሁሉን ቻይ ነው። አንድን ነገር ማድረግ በፈለገ ጊዜ ሁን ይለዋል ይሆናልም አላት። መርየምም አላህ ያለ ወንድም ሆነ ያለ ሴት አደምን አልፈጠረምን? ያለ ሴትስ ሐዋን አልፈጠረምን? አለችው። ዩሱፍም አዎ ፈጥሯል አላት። ከዚያም በልቧ ግን መናገር ያልፈለገችው የአላህ ተአምር በሆዷ እንዳለ አወቀ።
መርየምም የመውለጃ ሰዓቷ በተቃረበ ጊዜ የቤተ አምልኮውን ግቢ ለቃ ወጣች። ብቻዋን በረሃ ላይ ሳለች ምጡ ጀመራት። በጣም አመማት። አሁን ያለችበትን እንግልትና ከመውለዷ በኋላ የሚከተላትን እንግልት ስታስብ ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ፣ ተረስቼም የቀረሁ በሆንኩ ብላ ተመኘች። በመጨረሻም ወደ አንዲት የደረቅ የተምር ዛፍ ዘንድ በመጠጋት ልጇን ኢሳን ተገላገለች። ልክ ልጇን እንደተገላገለች ጅብሪል መጣና አትዘኝ፣ ጌታሽ ከበታችሽ ትንሽን ወንዝ በእርግጥ አድርጓል። የዘንባባይቱንም ግንድ ወደ አንቺ ወዙዣት፣ በአንቺ ላይ የበሰለን የተምር እሸት ታረግፍልሻለችና ብይም ጠጭም ተደሰችም አላት። በልታ ስታበቃም ጅብሪል ማንም ሰው ሊያናግርሽ ቢፈልግ እኔ ለአራሕማን ለአላህ ማንንም ሰው ላላናግር ጹም ያለሁ በይ አላት። ኢብሊስም መርየም ልጇን ከተገላገለች በኋላ ወደ እስራኤላውያኑ ካህናት በመሄድ የመርየምን መውለድ ነገራቸው። ካህናቱም በጣም በመቆጣት ይዝቱባትም ጀመሩ። ከዚያም መርየም ልጇን ተሸክማ ወደ ቤተ አምልኮ መጣች። ሁሉም ተሰብስቧል። ገና ፊት ለፊታቸው ብቅ ስትል የሃሩን እህት ሆይ እባክሽ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዛሪ አልነበረችም አሏት። የሃሩን እህት ያሏት ሷሊህ ሰዎችን በሃሩን ስለሚሰይሙ ነው። እሷም ምንም መልስ ሳትሰጥ ሕፃኑን እንዲያናግሩ ወደ ልጇ አመላከተቻቸው። ሁሉም በሁኔታዋ በመገረም ዚና ያደረገችው አንሷት እኛ ላይ ታሾፋለች እንዴ እያሉ ከተነጋገሩ በኋላ በአንቀልባ ያለን ሕፃን እንዴት እናናግራለን አሏት። ያን ጊዜ ሕፃኑ ዒሳ ዓለይሂ ሰላምም ቀና በማለት እኔ የአላህ ባሪያ ነኝ፣ መጽሐፍንም ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሶላትን በመስገድ ዘካንም በመስጠት አዞኛል፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛም እምቢተኛም አላደረገኝም፣ ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሁኜ በምቀሰቀስበትም ቀን ብሎ ተናገረ። ይህንን የሕፃኑን ንግግር በሰሙ ጊዜ ሊወግሩት ተሸክመው የመጡትን ድንጋይ ይዘው ተመለሱ። የአላህ ፍቃድ ሆኖ ዒሳ አድጎ ከሕፃናት ጋር በመንገድ ላይም ለመጫወት ወጣ። ከዕለታት አንድ ቀን ዒሳ ከአካባቢው እኩያዎቹ ጋር በመጫወት ላይ ሳለ አንድ ሕፃን ሌላኛውን ሕፃን በእግሩ ገፍትሮ ሲጥለው ሕፃኑም የዒሳ እግር ስር ወድቆ ሞተ። ሰው ሲሰበሰብ ሟች ሕፃኑን በዒሳ እግር ስር ወድቆ ተመለከቱ። የሕፃኑ ገዳይ ዒሳ ነው በማለትም ዒሳን በጨቅላ ዕድሜው ለፍርድ አቀረቡት። ዳኛውም ሕፃኑን ገድለሃልን ብሎ ሲጠይቀው ዒሳም አልገደልኩም አላቸው። ከዚያም ዒሳን ለቅጣት ሲያዘጋጁለት ዒሳም ለዳኛው እሺ የሞተውን ሕፃን አምጡልኝ አለ። ዳኛውም በዒሳ ሁኔታ በመገረም የሕፃኑን አስክሬን እንዲቀርብ አዘዘና ዒሳ ፊት ለፊት ላይ ቀረበለት። ዒሳም ዱዓ ሲያደርግ አስክሬኑ በአላህ ፍቃድ ሕያው ሆነ። ከዚያም አስክሬኑን ማን ገድሎህ ነው ብለው ሲጠይቁት እገሌ ነው ብሎ የገዳዩን ልጅ ስም ጠራላቸው። ዳኞቹም የዚህስ ልጅ ስም ማን ነው፣ ማን ይባላል ሲሉት ዒሳ ብሎ መለሰላቸው። አስክሬኑም ይህንን እንደተናገረም ተመልሶ ሞተ። የዒሳም ንጹሕነቱ ተረጋግጦለት ተለቀቀ። የዒሳ ዓለይሂ ሰላም ታሪክ ይቀጥላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።